እንደምን ሰነበታችሁ ተመልካቾቻችን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ የማኅበረ ቅዱሳን ጥናትና ምርምር ማዕከል ነሐሴ 21 እና 22 ቀን 2008 ዓ.ም ጥናትና ምርምር ለቤተ ክርስቲያን ሁለንተናዊ አገልግሎት በሚል መሪ ቃል ካቀረባቸው ጥናቶች አንዱን ወደ እናንተ ማድረሳችን ይታወሳል። በክፍል ሁለት መሰናዷችን
የጥናት ጽሑፍ የሚያቀርቡልን ዲያቆን ፊልጶስ አይናለም ይባላሉ። ዲያቆን ፊልጶስ አይናለም ከዚህ ከአዲስ አበባ ዩኒቨርሲቲ ከ6 ኪሎ በሕግ ሙያ የመጀመሪያ ዲግሪያቸውን ወስደዋል። በተጨማሪም በዚሁ የሕግ ሙያ LLM ወይም የሕግ የማስተርስ ዲግሪ አላቸው። ከዩኒቨርሲቲ ተማሪ በነበሩበት ጊዜ በግቢ ጉባኤ የማህበሩን አገልግሎት ሲፈጽሙ ነው የቆዩት። ተመርቀው ከወጡም በኋላ ከማህበሩ አገልግሎት ብዙ አልራቁም። በተለያዩ ክፍሎች እያገለገሉ ነው የቆዩት፣ የሙያ አገልግሎትን ጭምር በመስጠት። ከዛ ውጪ በሙያቸው አንጻር በተለያዩ ቦታዎች ሰርተዋል።
ዲያቆን ፊልጶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ፍርድ ቤቶች የማቋቋም ሂደት ላይ የተደረገ መነሻ ጥናት ያቀረቡ ሲሆን፣ ጥናቱ በማኅበረ ቅዱሳን አዲስ አበባ ማዕከል ሙያዊ አገልግሎት የሕግ ዘርፍ የተጠና ጥናት መሆኑን ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንፈሳዊና በማኅበራዊ ዘርፍ በመሳተፍ ለሀገር እድገት ከፍተኛ አስተዋጽኦ ማበርከቷን ዲያቆን ፊልጶስ በጥናቱ ጉባኤ ወቅት ያቀረቡ ሲሆን፣ ቤተ ክርስቲያን በሕግ ዘርፍ ያበረከተችውን አስተዋጽኦም ገልጸዋል። ጥናቱ መንፈሳዊ ፍርድ ቤት ያስፈልጋል ወይ ለሚለው ጥያቄ ግንዛቤ ይሰጣል ያሉት ዲያቆን ፊልጶስ ስለ መንፈሳዊ ፍርድ ቤት የተሰራውን ስራ አቅርበዋል።
በ2003 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ፍርድ ቤቶች ማቋቋሚያ ረቂቅ አዋጅ ተዘጋጅቶ ያ ረቂቅ አዋጅ ወደ ተግባር ሳይለወጥና ሕጉ በሕግ አውጪው አካል ሳይወጣና በስራ ላይ ሳይውል ቀርቷል። ስለዚህ ይህንን ለማንቀሳቀስና የሚነገር ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ ሕዝብ ከግማሽ በላይ አባላት ያሏት የራሷ ፍርድ ቤቶች የተወሰኑ ጉዳዮችን በተመለከተ ዳኝነት ለመስጠት የራሷ ፍርድ ቤት ቢኖራትስ? ቀድሞ ነበራት መንፈሳዊ ፍርድ ቤት። አሁን ግን በተጠናከረ መልኩ በስራ ላይ ምዕመናን ለማገልገል በስራ ላይ ባለመሆኑ ስለዚህ የፍርድ ቤት ቢኖራት የሚለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ፍርድ ቤት አስፈላጊነትን በተመለከተ ግንዛቤ ለመፍጠር ነው። ለዚህ መነሻ የሚሆኑ ነገሮች አሉ ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ መንፈሳዊ ፍርድ ቤት እንዲኖራት መነሻችን አንደኛው ሕገ መንግስቱ ነው። አንደኛው እንግዲህ ሃይማኖታዊ ፍርድ ቤቶች ናቸው። በኢትዮጵያ ውስጥ አንድ ብቻ ሃይማኖታዊ ፍርድ ቤት አለ። ይህም በእስልምና ማህበረሰቡን የሚያገለግል የሸሪያ ፍርድ ቤት በአዋጅ ቁጥር 188/92 የተቋቋመው የሸሪያ ፍርድ ቤት አለ። ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንስ አያስፈልጋትም ወይ የሚለውን ጥያቄ ስናነሳ በሕገ መንግስቱ መሰረት ተጥሏል። ሕገ መንግስቱ አማራጭ ፍርድ ቤቶች ለዜጎች ሊኖሩ እንደሚችሉ፣ እንደዚሁም በሕገ መንግስቱ አንቀጽ 34 በቤተሰብ ሕጉም የጋብቻ ነክ ጉዳዮችን፣ የቤተሰብ ነክ ጉዳዮችን በባህላቸው በሃይማኖታቸው የሚፈቱ ፍርድ ቤቶች ሊኖሩ እንደሚችሉ ተመልክቷል። ስለዚህ አንዱ ከሕጎች ሁሉ በላይ ሕግ ሕገ መንግስት ነው። ስለዚህ ሕገ መንግስቱ መንፈሳዊ ፍርድ ቤት ወይም ሃይማኖታዊ ፍርድ ቤቶች እንዲኖሩ የፈቀደ በመሆኑ ይህንን እድል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልትጠቀምበት ይገባል። ለምን ቢሉ ቀጥለን የምንመለከተው ይሆናል። በሌላ መልኩ ደግሞ ከሕገ መንግስቱ ባሻገር የቤተሰብ ሕጉም ይፈቅዳል። በሌላ መልኩ ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት፣ ያው የጠቅላይ ፍርድ ቤት በሀገራችን የፌዴራል ፍርድ ቤት ይህ ሰበር ሰሚ ችሎት ከ97 ዓመተ ምህረት ጀምሮ እሱ የሚወስናቸው ውሳኔዎች ለበታች ፍርድ ቤቶችም ሆኑ ለዜጎች እንደ ሕግ ሆነው እንዲያገለግሉ ስልጣን ተሰጥቶታል። በአዋጅ ቁጥር 454/97 ከሰኔ ጀምሮ ስልጣን ተሰጥቶታል። በዚህ ስልጣኑ መሰረት በቤተክርስቲያን አገልጋዮች መካከልና በተለያዩ መንፈሳዊ አገልግሎት ላይ በተሰማሩና በቤተክርስቲያናት መካከል ክርክር ሲደረግ ምን አስገዳጅ ውሳኔ ሰጥቷል?
የመንፈሳዊ አገልግሎትን በተመለከተ የዓለማዊ ፍርድ ቤት፣ ፌዴራል ፍርድ ቤት የማየት ስልጣን የለውም በሚል ውሳኔ ሰጥቷል። ከዛን ጊዜ ጀምሮ እንግዲህ የብዙዎች ዜጎቻችን፣ ወንድሞቻችን፣ የቤተክርስቲያን አገልጋዮች አለመግባባት ሲያጋጥማቸው ከአስተዳደር አካሉ ጋር በሕግ መፍትሄ ማግኘት አለበት። ያን በሕግ መፍትሄ ሰጪ አካል የለም። በአዋጅ ቁጥር 377/96 በአሰሪና ሰራተኛ አዋጁ መሰረትም እንደዚሁ በአንቀጽ 3 ላይ የሚኒስትሮች ምክር ቤት ሃይማኖታዊ ተቋማት የራሳቸው ፍርድ ቤት እንዲኖራቸው፣ የአሰሪና ሰራተኛ ጉዳዮችን በራሳቸው ዳኝነት እንዲሰጡ ሕግ ሊያወጣ እንደሚችል ይደነግጋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆቿን በመንፈሳዊ ፍርድ ቤትም ልትዳኝ ይገባታል ሲሉ በጥናት ያመላከቱት ዲያቆን ፊልጶስ ለመንፈሳዊ ፍርድ ቤት ምንጮች የሚባሉትን ዘርዝረዋል።
ፍትሐ ነገሥትን ስናየው ፍትህ መንፈሳዊ ያለው ከነዚህ መነሻዎች ያው ዝርዝር ተዘርዝረዋል። የብሉይ ኪዳን መጽሐፍትንና የሐዲስ ኪዳን መጽሐፍት ምንጮቻችን ናቸው። አለመግባባቶችን ለመፍታት እነዚህ ምንጮች እንደሆኑ የሐዲስ ኪዳንም የብሉይ ኪዳንም እንደዚሁም ሌሎች ምንጮች መንፈሳዊ ፍርድ ቤቶች ቢቋቋሙ ሊጠቀሙባቸው የሚችሉ ፍትሐ ብሔር ሕጉም ነው። ፍትሐ ብሔር ሕጉ በሀገራችን የመጀመሪያው ዘመናዊ የሆነ በፍትህ ስርዓት ውስጥ የወጣ ሕግ ነው። ይህ ሕግ የውርስን በተመለከተ፣ የባልና ሚስትን በተመለከተ፣ የውልን በተመለከተ፣ ሌሎችንም ግንኙነቶችን የሚገዛ ሕግ ነው። በሌላ መልኩ ስናየው ከመንፈሳዊ መነሻው አንጻር የብሉይ ኪዳን ዘጸአትን ስናየው እነዚህ አስርቱ ትእዛዛት ከዛ መካከል መግደልን አትግደል፣ አትስረቅ፣ አታመንዝር፣ ሌሎችንም ደግሞ ታማኝ መሆን እንደሚገባ አጠቃላይ አስርቱ ትእዛዛት ቀሲስ እሸቱ በተረጎሙት ላይ መጽሐፍተ ሕገ እግዚአብሔር ላይ የሚለው ላይ አይታችሁ እንደሆነ በሁለት የተከፈሉ ናቸው። በእግዚአብሔርና በሰው መካከል ያለውን ግንኙነት የሚገዙና በሰውና በሰው መካከል ያለውን ግንኙነት የሚገዙ ናቸው። ስለዚህ የወንጀል ሕጉን ብንመለከተው ከመጽሐፍ ቅዱስ ጋር፣ ከብሉይ ኪዳን ጋር፣ ከአዲስ ኪዳን ጋር ካገናዘብነው ዋናው ምንጩ መጽሐፍ ቅዱስ ነው። ለዘመናዊ ሕግ ምንጩ ራሱና እስከ እስራኤል እስካሁን ድረስ በአብዛኛው የሚጠቀሙባቸው ሕግጋት ከመጽሐፍ ቅዱስ የወጡ ሕግጋት ናቸው እና ስለዚህ ዓለማዊ የምንላቸውን ሕግጋት በቤተክርስቲያን በሚቋቋሙ መንፈሳዊ ፍርድ ቤቶች ተፈጻሚነት እንዲኖራቸው ብናደርግ ከመንፈሳዊ አገልግሎት ጋር ሊጋጩ የማይችሉ፣ ይልቁኑ ለምዕመናኖቻችን ሙሉ አገልግሎት እንድንሰጥ የሚያስችሉ ናቸው። ሌላው የቤተሰብ ሕጉን በተግባር ማዋል ይችላሉ መንፈሳዊ ፍርድ ቤቶች፣ አንዱ ሕግ ምንጫቸው። በሌላ መልኩ ደግሞ የፍትህ ስርዓታችን በበርካታ ጉዳዮች እንዳይጨናነቅ አንድ አጋዥ አካል ትሆናለች ማለት ነው ቤተክርስቲያናችን። አለመግባባት ይኖራል በማናቸውም አካል መካከል፣ በዚች ዓለም አለመግባባቶች ይኖራሉ። ስለዚህ በሰበካ ጉባኤ አስተዳደር ወይም ደግሞ በሀገረ ስብከትም ደረጃም እና በአገልጋዮቹ መካከል አሰሪና ሰራተኛ ጉዳይ በተመለከተ አለመግባባት ይኖራሉ። ስለዚህ እነዚህ አለመግባባቶች በአሁኑ ሰዓት የፈቺ አካል የላቸውም። በሕግ ስልጣን የተሰጠው መፍትሄ ሰጪ አካል የላቸው። ይህ ከሆነ ደግሞ ለቤተክርስቲያናችን በቤተክርስቲያናችን ውስጥ ያለ አግባብ ለሙስናና ለአንዳንድ ሕገወጥ ለሆኑ ተግባራት መነሻ ሊሆኑ ስለሚችሉ ቤተክርስቲያናችን ዘመናዊ የሆነ በሕግ የተቋቋመ ቀድሞ የነበረውን በማጠናከር ፍርድ ቤት ሊኖራት ይገባል ነው። መንፈሳዊ ፍርድ ቤት ወይም ሃይማኖታዊ ፍርድ ቤት ስያሜው በሊቃውንት ተጠንቶ የሚሰጠው ሆኖ አሁን እዚህ ላይ መንፈሳዊ ፍርድ ቤት የፌዴራል መንፈሳዊ ፍርድ ቤት ነው የሚለው፣ የፌዴራል መንፈሳዊ ፍርድ ቤት ይላል። ነገር ግን ስያሜው አያጣላም፣ ተጠንቶ ሊሰጠው የሚችል ነው።
ዲያቆን ፊልጶስ ስለ መንፈሳዊ ፍርድ ቤቱ ስልጣንና ተግባር፣ ስለ ዳኞችና ስለ በጀት ሰፊ ትንተና ሰጥተዋል።
የመንፈሳዊ ፍርድ ቤቶች ስልጣንና ተግባራቸው እንግዲህ በዝርዝር በአዋጅ ላይ የሚጠቀስ ነው የሚሆነው። አሁን የዘረዘርኩት ነው። ስልጣንና ተግባራቸው በጋብቻን በተመለከተ፣ የቀለብ ውሳኔን በተመለከተ፣ አካለ መጠን ያልደረሱ ሕጻናት፣ በተለይ ቤተሰብ ነክ ጉዳዮችን ማለት ነው፣ የጉድፍቻ ጉዳዮችን በተመለከተ፣ የውርስ ጉዳይ፣ የኑዛዜ ጉዳይ፣ የስጦታ ጉዳዮችን እና አንዳንድ ደግሞ ቀለል ያሉ የውርስ ጉዳዮችን ስልጣን ሊሰጣቸው ይችላል። የቤተክርስቲያን አገልጋዮችን ምስጢራተ ቤተክርስቲያን የሚመለከቱ ጉዳዮችን በተመለከተ ይሄ አስገዳጅ ውሳኔ የተሰጠበት በመሆኑ አማራጭ የሌለው ነው። ሌሎቹ እንኳን የሞግዚትነት፣ የባልና ሚስት፣ የውርስ ጉዳይ በመደበኛ ፍርድ ቤት እየተዳኙ ነው። የአሰሪና ሰራተኛ ጉዳይ ግን ነገ ዛሬ ሊባል የማይገባው ለአገልጋዮቻችን እዚህ ፍትህ ሲያጡ በልህ ወደ ሌላ ተግባር ቤተክርስቲያን ወደ ማሳጣት ወደ ሌላ ተግባርም ሊሄዱ ስለሚችሉ አማራጭ ሲያጡ ይህን አማራጭ ማስቀመጥ ጥሩ ነው። እነዚህ ሁኔታዎች ያው እዚህ ላይ እንደተዘረዘሩት በሕገ መንግስቱ አንቀጽ 34 የተፈቀዱ ናቸው። በረቂቁ ላይም አንቀጽ 4 ላይ በዝርዝር ተመልክቷል። ስለ ዳኞች አሿሿምና በጀት በተመለከተ የዳኞች በማን ይሾማሉ የሚለው በአዋጁ ላይ በሲኖዶስ ወይም ደግሞ ሌላ አስተዳደር አካል፣ ነገር ግን የዘመናዊ ፍርድ ቤቶች ሿሚ አካል ሕግ አውጪው አካል ከመሆኑ አንጻር የቤተክርስቲያን ደግሞ ዳኞች ሲኖዶሱ የበላይ አካል በመሆኑ ሲኖዶሱ ሕግ አውጪ አካል ነው ለቤተክርስቲያናችን። ሕጉ የሚወጣው ግን በሕገ መንግስቱ የተመለከተ በመሆኑ በሕግ አውጪው አካል በመንግስት በተወካዮች ምክር ቤት በሕግ አውጪው አካል ነው ሕጉ የሚወጣው በአዋጅ መልክ። መመሪያ፣ ደንቦች ቤተክርስቲያን ልታወጣ ትችላለች። ዝርዝር ደግሞ ደንብ ሚኒስትሮች ምክር ቤት ሊያወጣለት ይችላል። ይህንን ግን በዋናነት ቤተክርስቲያናችን ተሳትፎ ልታደርግ ይገባል። በጀትን በተመለከተ መንግስት ሊደጉመው እንደሚችል ነው። ነገር ግን መንግስት በጀትን በተመለከተ ቤተክርስቲያንም እራሷን ትችላለች። ጥገኝነት ሳይኖርባት ቤተክርስቲያን በአግባቡ ካስተዳደረች ሀብቷን ለሌላም ትተርፋለች። ስለዚህ በጀትን በተመለከተ እኔ ያለኝ ሀሳብ ከአዋጁ ጥናቱ ላይ የተመለከተው አዋጁን ተከትሎ ነው። አዋጁ በመንግስት በሚደጎም ይላል። ነገር ግን ራሱን በቻለ በጀት ሊደገፍ ይገባል።
ሕገ መንግስቱ፣ አዋጁ፣ የሰበር ሰሚ ችሎት የሰጣቸውን ውሳኔዎች፣ የሰበካ መንፈሳዊ ጉባኤ ደንብ፣ የቤተሰብ ሕጉ፣ አሰሪና ሰራተኛ ሕጉ፣ ሌሎችም ሕግጋት ምንጭ መሆናቸውን በመጥቀስ ዲያቆን ፊልጶስ ማጠቃለያ ሰጥተዋል።
ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን በመንፈሳዊ ፍርድ ቤት ብቻ አይደለም። በአሁኑ ሰዓት በሌሎችም እንግዲህ እንደተጀመረው በአንዳንድ ቦታዎች እንደ መድኃኔዓለም ቤተክርስቲያን፣ እንደ ቅዱስ ማርቆስ ቤተክርስቲያን፣ እንደ ቅዱስ ዑራኤል፣ እንደ ራጉኤል፣ ሌሎችም በርካታ ቤተክርስቲያኖች በአሁኑ ሰዓት ህንፃ እየሰሩ ለገንዘብ ገቢ በማሰባሰብ ለራሳቸውም ሆነ ሌሎች ለገጠር ቤተክርስቲያናትም እስከሚተርፍ ድረስ በዚህ በኢኮኖሚያዊ ሁኔታ በኢኮኖሚያዊ እንቅስቃሴ ከፍተኛ ሚና እየተጫወቱ ናቸው። ቤተክርስቲያናችን እንግዲህ በመንፈስ አገልግሎት ብቻ ቅዱስ ያሬድም አባታችን ሲያስተምረን ስጋ ያለ ነፍስ፣ ነፍስ ያለ ስጋ፣ ይሄ የቤተክርስቲያናችን ትምህርት ነው። ሰው በነፍሱ ብቻ ቢያስተምሩት በስጋው ደግሞ የሚያስፈልገው ነገር ከኃጢአት በስተቀር ማለት ነው ካልተሟላለት ፍጹም መንፈሳዊ ጠንካራ መንፈሳዊ መሆን አይችልም። ስለዚህ በአሁኑ ሰዓት ብዙዎችን ከአሁን ቀደም በኢኮኖሚ ምክንያት ብዙዎችን ከቤተክርስቲያን እያታለሉ እስከ አገልጋዮች ሳይቀር የሚወስዱብን አሉ። ሌላው ቀርቶ በሕግ አወጣጥ ቋሚ መዋቅር ዘርግታ ከተወካዮች ምክር ቤት ጋር ተወካዮች ምክር ቤት ሁልጊዜ ይጋብዛል። በሬዲዮ በቴሌቪዥን ሀሳብ ያላችሁ አስተያየት ያላችሁ ይህ አዋጅ ይባል። ብዙ ጊዜ አዋጅ ሲወጣ በቀጥታም ሆነ በተዘዋዋሪ የሚነካው ማን ነው? የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አባላትም ናቸው። ምክንያቱም ከግማሽ በላይ ከኢትዮጵያ ሕዝብ የኦርቶዶክስ ተዋሕዶ ቤተክርስቲያን አባል ከሆነ የሚወጣው ሕግ መብትን የሚጥስ ከሆነ፣ መብትን የሚያጣብብ ከሆነ፣ ከፊሎቹም አዋጆች ደግሞ ቀጥታ የቤተክርስቲያንን መብት ከመሬት ጋር በተያያዘ፣ ከቦታ ጋር በተያያዘ፣ ከአሰሪና ሰራተኛ ጋር በተያያዘ፣ ከቅርስ ጋር በተያያዘ ሌሎችም በርካታ የቤተክርስቲያንን መብት በቀጥታ የሚነኩ አዋጆች ይኖራሉ። ስለዚህ ቤተክርስቲያናችን የራሷ መንፈሳዊ ፍርድ ቤት ማቋቋም ብቻ ሳይሆን ከሕግ አውጪው አካል ጋር ቀጥታ መስመር ዘርግታ ኮሚቴ አቋቁማ ሁልጊዜ አዋጅ ሲወጣ አስተያየት የሚያቀርብ አካል ቢኖራት ጥሩ ነው። በውጭው ሀገር በአንዳንድ ሀገራት የተለመደ ምክንያቱም ትልቅ ባለድርሻ አካል ነች ቤተክርስቲያናችን በኢትዮጵያ ውስጥ ትልቅ በታሪክም በሕግ ስርዓቱም በፍትህ ስርዓቱም በኢኮኖሚ ስርዓቱም በማህበራዊ ስርዓቱም ትልቅ ባለድርሻ አካል ነች ነን። ስለዚህ መደምደሜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ፍርድ ቤት ሊኖራት ይገባል። ለዚህ ሁላችንም የየራሳችን ድርሻ ልንወጣ ይገባል። እግዚአብሔር አምላካችን ይህን እንዲፈቅድልንና አገልግሎቱ እንድናገኝ እንዲያደርግልን የዘወትር ጸሎታችን ይሁን። እግዚአብሔር ይስጥልን።
ዲያቆን ፊልጶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ፍርድ ቤቶች የማቋቋም ሂደት ላይ የተደረገ መነሻ ጥናት በሚል ርዕስ በማኅበረ ቅዱሳን አዲስ አበባ ማዕከል የተዘጋጀውን ጥናት በጥልቀት ካቀረቡ በኋላ የሕግ አማካሪ በሆኑት በቀሲስ እሸቱ ታደሰ መድረኩ ለታዳሚዎች ክፍት ሆኗል። በዚህም በርካታ አስተያየቶችና ጥያቄዎች ቀርበዋል። በዚህ ዝግጅት ካለን ሰዓት የተወሰኑትን ብቻ ለማድረስ ወደድን።
አንደኛው ጥያቄ በዚህ ፍርድ ቤት ውስጥ ፍትህ ማግኘት የሚችሉት የኦርቶዶክስ እምነት ተከታዮች ብቻ ናቸው ወይስ የሌላ ሃይማኖት ተከታዮችንም ፍርድ ይሰጣል? ምክንያቱም ሃይማኖት የለንም የሚሉ ሰዎች ፍትህ ፈልገው ሊመጡ ይችላሉ። ለምሳሌ በመምህር አካለ ወልድ ዳኛ በነበሩበት ጊዜ ፍትህ ያገኙ ስለነበረ የአሁኑስ አሰራር እንዴት ሊሆን ይችላል ብዬ ነው። ሁለተኛ፣ መንፈሳዊ ዳኝነት ውስጥ የሚሳተፉት መንፈሳዊ ትምህርትና ዘመናዊ የሕግ ትምህርት ያላቸው ሊቃውንት ናቸው ይባላል እና እኔ ባለኝ ግንዛቤ በአጼ ቴዎድሮስና በአጼ ምኒልክ ጊዜ በፍትህ ስርዓቱና በሕግ ትርጓሜ ላይ የሚሾሙ ሰዎች የመጽሐፍ ትምህርት ተምረው የጨረሱ ሊቃውንት ናቸው። ለምሳሌ እነ መምህር አካለ ወልድ እንደ reference መጽሐፍ የሚጠቀሙባቸው የብሉይን፣ የሐዲስን፣ የሊቃውንት መጽሐፍትን ወይም መጽሐፈ መነኮሳትን፣ ፍትሐ ነገስትን ነው እና ይሄን ደግሞ ተምሮ ለመጨረስ 30 አመት ይወስዳል ተብሏል እና 30 አመት የተማረ ተምሮ የጨረሰ እንደገና ዘመናዊ ትምህርቱንም ተምሮ የጨረሰው ሰው ሊቅ ማግኘት ይቻላል ወይ? እና ሶስተኛው የድቁና የክህነት ማዕረግ ያላቸውና ዘመናዊ የሕግ ትምህርት የተማሩ ሊቃውንት የሚሰየሙ ከሆነ ትክክለኛው መንፈሳዊ ፍትህ ለመስጠት ብቁ ናቸው ብሎ የጥናት ክፍሉ ያምናሉ፣ ያሟላሉ ብሎ ያስባሉ ነው። አራተኛ ጥያቄ ደግሞ ዛሬ የኢትዮጵያ ፍርድ ቤት ከሚያስተናግዳቸው ጉዳዮች አብዛኛዎቹ ቁጥር የሚይዘው የቤተሰብ ጉዳይ ነው። የተከበሩ የጥናቱ ያቀረቡልን እንደ ሊቅ እንደነገሩን ከሆነ በሳምንቱ 2 ቀን ወይም 3 ቀን መስራት ይቻላል በትርፍ ጊዜ ሲሉ የሰማሁ መሰለኝና እንደዛ ተሰርቶ ያንን ሁሉ ችግር መቅረፍ ይቻላሉ፣ መሸፈን ይቻላሉ ብለው ያስባሉ ወይ የሚለው ነው። አምስተኛ ጥያቄ ከፍትሐ ነገስት በተጨማሪ ዘመኑን የዋጀ የህግጋት ረቂቅ ቤተ ክርስቲያን ሊኖራት ይገባል ብለው የጥናቱ ቡድን ያምናሉ ወይ የሚለው ነው። ስድስተኛው ጥያቄ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አማኝ ሆነው የድቁና ወይም የክህነት ስልጣን የሌላቸው ወንዶችም ሴቶችም ተመራቂ ዘመናዊ ሕግ ትምህርት የተማሩ ሰዎች ሊኖሩ ይችላሉ እና እነዚህ በጥብቅና ወይም በሕግ አማካሪነት በመንፈሳዊ ፍርድ ቤት ውስጥ የመሳተፍ እድል አላቸው ወይ፣ ስርዓቱ ይፈቅድላቸዋል ወይ የሚለው ነው።
የእህታችን ጥያቄ አንደኛው በመንፈሳዊ ፍርድ ቤት ውስጥ ፍትህ ማግኘት የሚችሉት ኦርቶዶክሳውያን ብቻ ናቸው ወይስ ሌሎችም የሚል ነው። እንግዲህ ያው ማንኛውም ተቋም ሲቋቋም የራሱ የስልጣን ክልል አለው፣ jurisdiction ይባላል። መደበኛ ፍርድ ቤቶችም የከተማ ፍርድ ቤቶችም እነማንን የሚመለከቱ ናቸው የሚለውን ማለት ነው። እና ይሄ እንግዲህ የሚቋቋመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሲኖዶስ ጉባኤ ነው እና ዓላማውም ቤተክርስቲያን በማህበራዊ ዘርፍ አባላቶቿን ምዕመናኖቿን ለማገልገል ነው፣ አገልግሎት ነው፣ የፍትህ አገልግሎት service ለመስጠት ነው። እና ይሄ ደግሞ ማንን ይመለከታል የሚለው jurisdiction ኑ ወይም የስልጣን ክልሉ መሆን የሚገባው ኦርቶዶክሳውያንን ብቻ ለማገልገል እንዲሆን ነው። በሸሪያ ፍርድ ቤት ሙስሊሞች ብቻ እንደሚገለገሉ ጋብቻ ለመፈጸም፣ ፍችን በተመለከተ፣ ሌሎች ንብረቶችን ክፍፍል፣ የውርስን በተመለከተ ሁሉ ይህም ፍርድ ቤት ሊሆን የሚችለው ምናልባት ሲኖዶስ ሌሎችም ቢሆን የሰው ልጆች ሁሉ አገለግላለሁ ማገልገል ይችላል የፍርድ ቤት ብሎ እንደ ፖሊሲ ውሳኔ ማለት ነው፣ እንደ ሃይማኖታዊ ውሳኔ ወስኖ ለሌሎችም ጭምር መርጠውኝ እስከመጡ ድረስ እምነት ለሌላቸው ሌላም እምነት ለሚከተሉ ማገልገል ይችላል፣ ችሎታውም አለን ፍላጎቱም አለ ካላለ በስተቀረ ያለው ጊዜ ረጅም ከመሆኑ አንጻር እንደዚህ አይነት ሰዎች ማግኘት ይችላል ወይ፣ ሴቶች ይሳተፋሉ ወይ የሚልም ጥያቄም ተነስቷል። እንግዲህ በማንኛውም ተቋም ለዛ ተቋም አገልግሎት የሚመረጡ ሰዎች መስፈርቶች ይወጣሉ። በዚህ በመንፈሳዊ ፍርድ ቤት ሲቋቋም ዳኝነት መሾም የሚገባቸው ምን አይነት ሰዎች ናቸው የሚለውን ሲኖዶስ ወይም የሚመለከተው አካል ይወስናል። የግድ አራት አይና በጣም ሊቅ የሆኑ በቅኔ በቋንቋም የተመረቁ መስፈርት ላይሆን ይችላል። መሰረታዊ የቤተክርስቲያን ትምህርት ኖሯቸው ምዕመናን በሕግ የተወሰኑ ምዕመናን ሊሆኑ ይችላሉ። እንግዲህ መንፈሳዊ መስፈርት ሊወጣለት ይችላል። ነገር ግን እንደ ክህነት ስራ ሴቶችን ያገለለ ሊሆን ይገባል የሚል እምነት የለኝም። ሴቶችንም የሚሳተፉበት ነው ሊሆን የሚገባው። እንደ ዘመናዊ ፍርድ ቤት ነው። እንደ መንፈሳዊ አገልግሎት አይደለም የሚሰጠው። አገልግሎቱ ማህበራዊ አገልግሎት ነው፣ የፍትህ አገልግሎት ነው እና ስለዚህ ምዕመናንም ካህናትም የሆኑ ነገር ግን ዘመናዊ ትምህርት መማር የሚገባቸው ምንድን ነው? ዘመናዊ ሕጎችንም ለምሳሌ የቤተሰብ ሕግ ቅድም አዋጁ ያለው የቤተሰብ ሕጉን አይደለም፣ የፍርድ ቤቱን ማቋቋሚያ አዋጅ ነው እና ተግባራዊ የሚያደርገው የራሱ የቤተሰብ ሕግ አይኖረውም። የሀገሪቷን የቤተሰብ ሕግ ነው ተግባራዊ የሚያደርገው፣ የሀገሪቷን ሕገ መንግስት ነው። ሕግጋቱ ተመሳሳይ ናቸው። ከመንፈሳዊ ሕግጋት እንደ ተከራካሪዎቹ ምርጫ የሚጠቀሙት ሊኖር ይችላል። ስለዚህ የሚዳኙበት ያው ከሀገሪቷ ምክንያቱም በሕግ ፊት እኩልነት የሚል የሕገ መንግስት ድንጋጌ መርህም አለ እና ፍርድ ቤቶች የተለያዩ ቢሆኑ ዜጎች ግን በተለያየ ተቋም በመዳኘታቸው አድሏዊነት ወይም ልዩነት እንዳይፈጠርባቸው ጥንቃቄም ይደረጋል እና ከዚህ አንጻር ሊታይ የሚገባው ነው። ስለዚህ የመሾም ሁኔታ ይህንን ታሳቢ ያደረገ ነው። ሌላው የፍርድ ቤቱ በአብዛኞቹ የሚያስተናግዷቸው የቤተሰብ ጉዳዮች ናቸው። በሳምንት 2ና 3 ቀናት በትርፍ ጊዜ ይህንን just እንደ ምሳሌ የጠቆምኩት ነው እንጂ መደበኛ ፍርድ ቤት መደበኛ ዳኞች ስራቸው ዳኝነት ብቻ የሆነ ነው ሊያስፈልግ የሚችለው። ምክንያቱም የተፋጠነ ፍትህ ለመስጠት እንደ ባለጉዳዮቹ ብዛት ማለት ነው። በእርግጥ ባለጉዳዮቹ በምርጫቸው የሚመጡ ናቸው፣ አስገዳጅ አይደለም። የመረጠ ወደ መንግስት ፍርድ ቤት፣ ወደ መንግስታዊ ፍርድ ቤት፣ መደበኛ ፍርድ ቤት ይሄዳል። ይህን የመረጠ ደግሞ ወደዚህ ይመጣል። እህታችን እንዳለችው በአሁኑ ሰዓት ወደ 15 የቤተሰብ ጉዳይ ብቻ የሚዳኙ በአዲስ አበባ 15 ችሎቶች አሉ። በፌዴራል መጀመሪያ ደረጃ ፍርድ ቤት 15 ችሎቶች ናቸው የቤተሰብ ጉዳይ ብቻ የሚዳኙ እና ባለፈው ዓመት ብቻ የፍቺው የተመዘገበው ወደ 14,000 ነው በአንድ መገናኛ ብዙኃን ሲገለጽና በ2007 ብቻ ፍቺ በጣም በርካታ ነው። አዋጁ እንግዲህ አዋጁ የፍርድ ቤት ሲቋቋም ከፍትሐ ነገሥት አንጻርና ከዘመናዊ ሕጎች አንጻር እንዴት ምን አይነት ልዩነት ይኖራል የሚለው ከዚህ አንጻር የምንመለከተው ነው። ልዩነቱ ምንድን ነው የሚለው እንግዲህ በፍትሐ ነገሥት ያሉ ድንጋጌዎችና በዘመናዊ ሕጎች ያሉ ድንጋጌዎች ልዩነት አላቸው። በፍትሐ ነገሥት የተከለከሉ አሁን በዘመናዊ ሕጎች የተፈቀዱ አሉ። ሌላው ቀርቶ በ1952 ዓ.ም የወጣው የፍትሐ ብሔር ሕጋችን ላይ ፍቺ በጣም በጠባቡ ነበር የሚፈቀደው፣ ከባድ ምክንያት ካለ ማለት ነው።
ተመልካቾቻችን፣ የማኅበረ ቅዱሳን ጥናትና ምርምር ማዕከል ነሐሴ 21 እና 22 ቀን 2008 ዓ.ም ካካሄዳቸው የጥናት ጉባኤ ክፍል ሁለትን ወደ እናንተ አደረስን። በክፍል 3 የቀረበውን ጥናት ይዘንላችሁ እንቀርባለን። እስከዛው መልካም ሳምንት።